አለው? ምንም ነገር ጉዳይ ከሌለ እኮ በግልጽ መናገር ትችላለህ አይደለ? አለቀ በቃ ይሄ ነው።
እኔ ጋር ምንም pointless ስለሆነ ነው። እኔ ጋር ምንም ነገር በቃ ትርጉም አልባ ስለሆነብኝ ነው። ገባ?
መቼም እንዲገባኝ።
እሺ ቆይ፣ እሺ አንድ ነገር ልንገርክ። እኔ አሁን ከረሚ ጋር ወንድማማቾች ነን አይደለ?
እኮ
በቃ just like እንደዛ ነበረ።
እኮ ለምን አልነገርሽኝም? እሺ እኔ ዳኒን አውቀዋለሁ፣ እዚህ እዚህ ቦታ ላይ አውቀው ነበረ እና እንዲህ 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 case ነበረን፣ ከዛ ተለያየን። ለእኔ እኮ ግልጽ አድርገሽ መናገር ትችይ ነበር። ስለዚህ በዚህ case እኔ ብዙ የተደበቅኩት ነገር፣ ስለ አንቺ ማላውቃቸው ነገሮች ብዙ አሉ ማለት ነው። አለቀ በቃ።
ለእኔ pointless ነው፣ ምንም ትርጉም የለውም። እንዴ just በቃ ወንድሜ ነበር፣ አለቀ። የሆነ ነገር ተፈጠረ።
እሺ እሱ ከተናገረ በኋላ ነው ወይ ለእኔ የምትነግሪኝ? አስቀድመሽ ለምን አልነገርሽኝም ይሄንን ነገር? እንዴ አስሬ ነው በደ እየጠየቅኩሽ የነበረው አይደለ? ሩታ ምንድን ነው ግንኙነታችሁ? ታውቂዋለሽ ወይ ይሄ ልጅ አውቅሻለሁ ያለሽ ለምንድን ነው እያልኩሽ ሺ ጊዜ ነው እየጠየቅኩሽ የነበረው አይደለ? ለምን መናገር አልፈለግሽ?
ገባ? ሩታን አሁን አንተ አታውቃትም፣ አታምንባትም። አብርሽ ታምንባታለህ አይደለ? ሩታን ታውቃታለህ ከማንም በላይ። So ይህን ነገር አላደረግኩም ስትል ደግሞ ማመን ያለበት ከማንም በላይ ሩታ ነው።
ትሄጃለሽ ይሉኛል ወዳጅ አፍርተሽ ሌላ ቤት ምሰሷችን ሳይፈርስ ማተባችን ሳይላላ።
አብርሽ ዝም ብዬ ሳስበው ሽንፈትን አይወድም እና ብዙ ጊዜ በ prank ም በምንም አየዋለሁ። በቃ ሲሸነፍ አይወድም። አምባገነን ነው የሚባለው ወይስ ምንድን ነው የሚባለው? እኔ እንጃ ብቻ ሽንፈትን አይወድም እና በመነጋገር የሚፈታ ነገር እኮ ነው። ሁለታችሁም ተነጋግራችሁ የምትፈቱት ነገር ነው ከሆነ ማለት ነው። Real ከሆነ። ለውሸት ሩታዬ እንደዚህ አታለቅስም። የምር እንባ እኮ ተናነቃት እና ደግሞ ስታለቅስ ስታሳዝን የምር በቃ ይሆናል አይደል? እንባ እኮ ተናነቃት። የምር አለቀሰች። ወይኔ እኔ እናት አይዞኝ እሺ ሩታዬ፣ የውሸትም ይሁን የእውነትም ይሁን አይዞኝ ብቻ ሲከፋሽ እኔ አልወድም፣ እንዳይከፋሽ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሃነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ቪዲዮን like አርጋችሁ ጀምሩት ማለት ነው። ዩቱበሮች share እያረጋችሁ፣ አዲሶች subscribe፣ ያላችሁን አስተያየት ደግሞ comment ላይ እያስቀመጣችሁ comment ለምታረጉልኝ ለምታበረታቱኝ ጀዛኩሙላህ ኸይረን ብያለሁ። የኔ ምርጦች የኔ ውዶች ማለት ነው። ሰውን ያላመሰገነ አላህን አያመሰግንም ነው አይደል? የእናንተ ብርታት ነው እኔ ልሰራ ቪዲዮ ልሰራ የሚገፋፋኝ፣ አዲስም ነገር ልፍጠር ብል የእናንተ ግፊት ነው እንጂ እናንተ ጸጥ ካላችሁኝ እኔም ጸጥ ነው ምለው። ለዛ ነው በዛ በቀን ቀን መለቅላችሁ ቪዲዮ ደግሞ ስለ ሩታ ማወራው ደግሞ እንዳይሰለቻችሁ ሩታዬን በጣም ስለምወዳት ነው በጣም ማለት ነው። ለዛ ነው ስለ ሩታ ሁሌ የምናገረው ማለት ነው። እና እውነቱን ብናገር ራሱ አልጠግባትም ማለት ነው። እና በመሀል በመሀል ሌላም ቪዲዮ እያስገባው ምናምን ኢንሻአላህ እመጣለሁ ማለት ነው። ዛሬ የመጣሁበት ቪዲዮ መግቢያ ላይ እንዳያችሁት ነው። ሩታዬና አብርሽ፣ አብርሽ ጥሏት እንደሄደ ነው። እና ቪዲዮ ያው ትላንት ልክ እንደነገርኳችሁ ነው፣ የምክክር ቪዲዮ ነው የሚመስለኝ። ግን የምክክርም ቢሆን ሩታዬ እንደዚህ ስታለቅስ ሲከፋት አልወድም፣ ደስ አይለኝም ማለት ነው። ለምን እንደሆነ አላቅም። ትላንትም ብያለሁ። በቃ ሲከፋት አልወድም። ዛሬ እንደ ከፋትና እንዳሳዘናት ነገር ነው። የሆነ ቦታው ደግሞ real ይመስላል። ዛሬ ዋትስአፑን ቲክቶኩን ጥቁር አድርጎ ነበር profile ኡን እየተባለ ነው። እኔ ግን አላየሁም፣ ቲክቶክ የለኝም። ለዛ ነው ማለት ነው። ዋትስአፑም ያው ቁጥሩ ስለሌለኝ አላየሁም። ግን እያወሩ ነበር አንዳንድ ልጆች፣ ለምን እንደሆነ አላቅም። ያው እንትኑ እንዲመሳሰልላቸው ይመስለኛል። ግን እንደዛም ሆኖ ሩታዬን አታስከፋብን አብርሽ ማለት ነው። ሀቂቃ ሩታ በጣም በሰው ተወዳጅ ሆናለች። በጣም ከምልህ በላይ ማለት ነው። ከሚጠሏት የሚወዷት ይበዛሉ። ስለዚህ እንድትጠላ ባታደረጋት ደስ ይለኛል። እንደዚህ አይነት ስራ ባታሰራ ደስ ይለኛል። ሀቂቃ ነው ማለት ነው። እና በቃ በእንደዚህ ነገር ስራ ባትከታት፣ ያው መቼም እናንተ ተዋንያን ናችሁ ትችላላችሁ እና መተወን ስለምትችሉ እቺን ደግሞ በሰው ስለተወደደች አንተንም ለዚህ ደረጃ ስላበቃች ሌላ ውስጥ ባታስገባት ባይነኝ። ልክ ትላንት እንደሰራው real ም ከሆነ ደግሞ አንተ የሆነ አልሸነፍም ባይነት አለብህ ይመስለኛል፣ ዝም ብዬ ሳስብህ ማለት ነው። ያ ደግሞ ምንድነው ሰው ሊያጠፋ ይችላል ብዙ ነገር የሰው እንዴ ፍጡር እኮ ነው። እንዴት አይሳሰትም? ይሳሰታል የሰው ልጅ። ከዚህ በፊት የነበረ ህይወታ ደግሞ አንቴን ሊያሳስብህና እንደዚህ ሊያናድድህ አይገባም። በእርግጥ እሷ መናገር ነበረባት፣ ግን ዳኒ የመጣበት አመጣጥ ልክ አልነበረም። ገብቶ ካላ ዝም ብሎ ያኒ በእንትን ሆኖ ቢመጣ ማለት ይሄ ነገር real ከሆነ ነው የምላችሁ፣ ግን real አይመስለኝም እውነት ለመናገር እና ተመካክሮ ነው የሚሆኑት። ግን ያኒ እንደዚህ አይነት አለ በሚለው እንውሰደውና አሁን ዳኒ በስርዓት ቢጠይቅ ምን ቢል ልትነግረህ ትችል ነበር እና ሁሉ ነገር ደግሞ አስታውሰህ አትነግርም። ገብቶ ካላ አይ ስጠይቃት ደግሞ መንገር ነበረባት። እዚህ ጋር ያው ጥፋተኛ ናት ልበል ሩታዬ። ከጠየካት ቤት ገብቼ ጠይቄህ ነበር እና ዝም አለች፣ ሸፋፈነችው ምናምን አልክ። ያኔ ላለፈ ነገር እኔ ግልጽ አድርጌ ነው የምናገረው እና መናገርም ነበረባት። አንተም ደግሞ እንደዚህ ድርቅ አትበል። በቃ ባየ ላይ አንዳንድ ነገር ማለፍ። አሁን ያለችው ከአንተ ጋር ነው፣ አዲስ ህይወት ነው ጀምራ ያለችው። በቃ አሁን ያለህበትን ይዘህ መጓዝ ነው እንጂ ያለፈውን በቃ ሌላም ነገር አድርጋለች ምናምን ብሎ ሰው መቶ ከጠየቀ አንተ የሩጠው እሷን መጠየቅ ነው። አይ መጠየቁ አይከፋም፣ ግን እንደዚህ ለትንሽ ነገር ሰው በመሀላችሁ ገብቶ እንደዚህ የሚያጣላ ከሆነ ትዳራችሁ ዘለቄታ ላይኖረው ይችላል ማለት ነው። እውነት ለመናገር አንዳንዴ ባሰሩ ከሰው ጋር ተጨምራችሁ ለምሳሌ አሁን ኢክራምና ማሊክ ታውቃ፣ ኢክራምና ማሊካ፣ ማሊክ የሀላባ ልጅ ነው መሰለኝ፣ እክሩ ደግሞ ወለየዋ ማለት ነው። ቲክቶክ መንደር ማለት ነው። ቲክቶክ የለኝም፣ በዩቱብ ሲመጡ ነው የማገኛቸው እና ዩቱብ ላይ ሰው ሲለቃቸው ማለት ነው። እና ሰርጋቸው ሰርግ አልነበረም። የምር የሰው አይን የበዛበት ነገር ጥሩ አይመስለኝም። እና አንዳንዴ ደበቅም ብትሉ ባይነኝ፣ አይንናስ የሚባል ነገር አለ እና ጥሩ አይደለም። እውነት ለመናገር አብዝታችሁ እንደዚህ ነገር ባሰሩ ባይ ነኝ። እኔ ወዳችኋለሁ፣ አከብራችኋለሁ ከምንም በላይ ሩታዬ የኔ ስስት በጣም ነው የምወድሽ፣ በጣም ነው የምሰስትልሽ እና እንዴት ብዬ አላቅም። በቃ አንቺ ግን መስሚያሽ ጥጥ ነው የምር። የአንቺን ልብ ለእኔም በሰጠኝ። እኔ እኮ በጣም ነው የምናደደው በ comment ራሱ ያልሆነ ነገር ንግግር ምናምን ሲጽፉልኝ በጣም ነው የምናደደው። ደግሞ እሷን ሲሰድቧት ሳይ በጣም መናደድ triple ሳረ ከሰዎች ስጣላ ነው የምውለው። እና ብቻ ለሁላችንም አላህ ቀልብ ስጠን፣ እንደ ሩታ ጠንካራ ደንዳና ያድርገን። የምር በቃ እኔ አድናቂዋ ነኝ። መስሚያዋ ጥጥ ነው። እክሌ ይለፈልፍ እክሌ ያውራ መስሚያው እንትን ነው። አሁን ደግሞ አብርሽ አታስከፋብን፣ የምር ሩታን አታስከፋብን። ሩታን ሲከፋ ብዙ ሰዎች ይከፋቸዋል እና እኔንም ጭምር ማለት ነው። እና ይሄን ነው ምላችሁ ማለት ነው። የዛሬ ቪዲዮ በዚህ ቋጨለው። አብሬያችሁ የነበርኩት እኔ ዙዙ ነበርኩኝ። ለምታረጉልኝ ነገር ሁሉ እጅግ አድርጌ አመሰግናለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።